አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። የኢትዮጵያና የሩሲያ ዲፕሎማሲያዊ ግንኙነት ታሪካዊ ሂደት ሰፊ ነው። እንደሚታወቀው አፄ ኃይለ ሥላሴ በቀዝቃዛው ጦርነት ዘመን ሙሉ በሙሉ ከአሜሪካ ጎን ነበሩ። አሜሪካኖችም ለኢትዮጵያ ኢኮኖሚያዊ እድገት ያደረጉት እርዳታ እንዳለ ሆኖ በአስመራ የወታደራዊ ሰፈር አቋቁመው ትስስሩ ይበልጥ ተጠናከረ። የወታደራዊው ሰፈር ዋና ተልዕኮ በሶቪየት ኅብረት ላይ የስልክ ጠለፋ ማድረግ ነበር። በሌላ በኩል ደግሞ አፄ ኃይለ ሥላሴ ከሶቪየት ኅብረት ጋር ዲፕሎማቲክ ግንኙነት ብቻ ሳይሆን የኢኮኖሚ ትብብርም ነበራቸው። ለምሳሌ አሜሪካኖች ተጠይቀው ፈቃደኛ ስላልነበሩ የኢትዮጵያን መጀመሪያና ብቸኛ ዘይት ማጣሪያ አሰብ ላይ የተቋቋመው በሶቪየት ኅብረት ድጋፍ ነበር። ከዚያም ባሻገር ሶቪየቶች የባህር ዳርን ፖሊቴክኒክ ኢንስቲትዩት ለማቋቋም ረድተዋል። ሶቪየት ኅብረት የአፄ ኃይለ ሥላሴ ጸረ ኮሚኒስት አቋምን ብትረዳም ለኢትዮጵያ የኢኮኖሚ እርዳታ ከመስጠት ወደ ኋላ አላለችም። ስለሆነም ሩሲያም ሆነች ሶቪየት ኅብረት የኢትዮጵያ ሉዓላዊነት ከማክበር አልፈው ለኢትዮጵያ የኢኮኖሚ እድገት ተጨባጭ ድጋፍ እየሰጡ ኖረዋል። በ1969 እንደ አውሮፓውያኑ ቀመር የሶማሊያው ጀኔራል ዚያድ ባሬ መንግሥት ገልብጦ ስልጣን ላይ መጣ። ከ9 ዓመታት በፊት በ1960 ዓ.ም. በነጮቹ አቆጣጠር ሶማሊያ በታሪኳ ለመጀመሪያ ጊዜ እንደ መንግሥት ከተመሠረተች በኋላ ሕገ መንግሥቷና ባንዲራዋ ላይ ያሰፈረችውን የአምስት ኮከብ ዓላማ ተግባራዊ ለማድረግ ተነስታ ኦጋዴንን ከኢትዮጵያ ለመውሰድ የከፈተችው የመጀመሪያው ጦርነት ተሸንፋለች። ዚያድ ባሬ ሥልጣን ላይ እንደወጣ ይህንን ሽንፈት ለመቀበልና ኦጋዴንን ወደ ሶማሊያ ለመጠቅለል የሚችልበትን ስልት ማውጠንጠን ጀመረ። የአፄ ኃይለሥላሴ መንግሥት በወቅቱ ከአሜሪካ ጋር የነበረው ትስስር ጠንካራ ስለነበር ዚያድ ባሬ ከአሜሪካ ምንም አይነት የጦር መሳሪያ እንደማያገኝ ገና ከመጀመሪያው አውቆታል። አማራጩ ወቅቱ የከፈተለትን የቀዝቃዛ ጦርነት ቀዳዳ ተጠቅሞ የሶቪየቶች ርዕዮተ ዓለም ተከታይ ነኝ ብሎ ወደ ሶቪየት ኅብረት መጠጋት ብቻ ነበር። ሶቪየቶችም አሜሪካንን ለማዳከም ብለው ለሶማሊያ የምትፈልገውን አይነት የጦር መሳሪያ በመስጠት እስከ አፍንጫዋ ድረስ አስታጠቋት። ይህ ሁኔታ ያልጣማቸው አፄ ኃይለ ሥላሴ አሜሪካ ድረስ ሄደው ችግሩን ለማስረዳት ቢሞክሩም በቪየትናም ጦርነትና በወተርጌት ቅሌት የተወጠረው የአሜሪካ መንግሥት ጭንቀታቸውን በትክክል ሊረዳው አልቻለም። እንዲያውም ከአሜሪካ መሳሪያ ለማግኘት በቅድሚያ ክፈሉና ይሰጣችኋል ብለው ሸኟቸው። ከዚህ በኋላ አፄ ኃይለ ሥላሴ ወደ ሶቪየት ኅብረት በመጓዝ ከኮሚኒስት ፓርቲው መሪዎች ጋር ስለ ጉዳዩ አሳሳቢነት ተወያይተውበታል። ይሁንና ሶቪየቶቹ አፄ ኃይለ ሥላሴን አክብረው ከመሸኘት ባሻገር የለወጡት ፖሊሲ አልነበረም። ወደ ቻይናም አቅንተው እርዳታ አይነት ነገር ለማግኘት ሞክረው ነበር። ይህም ከመነጋገር በስተቀር ያስገኘው ውጤት አልነበረም። ይህ በእንዲህ እንዳለ አፄ ኃይለ ሥላሴ በሀገር ውስጥ ችግር ላይ ወደቁና የየካቲቱ እንቅስቃሴ ተጀመረና ከሥልጣን ወርደው የኢትዮጵያን በትረ ሥልጣን ጊዜያዊ ወታደራዊ አስተዳደር ደርግ ወሰደ። የሩሲያና የኢትዮጵያ ግንኙነት ታሪኩ ብዙ ነው። ከሰፊው ታሪክ ጥቂቱን እንዲህ አቀረብን። በሦስተኛው ክፍል ደግሞ ታሪኩን እንቀጥለዋለን። እርስዎ የሩሲያና የኢትዮጵያን ታሪክ ወዳጅነት የበለጠ እንዲያውቁ ከፈለጉ ተከታዩን ታሪክንም ያድምጡት። ይህንንማ እናረገዋለን፣ በደግነት ተግባር ከተሰማራን ቆየን ማለታችሁን ገምተን ደስ አለን። ለደስታችንም ምስጋና ቀረብን። ይህን የለቅሶ ዜማ ግጥም ለወዳጆ ያጋሩ። እርሶም ዝህ የሚለውን የጣት ምልክት እና ካካካካ ማድረግን እንዳይዘነጉ።
ከልብ እናመሰግናለን።
አዲስ 1879።